ተፈጥሯዊ መልክዓ ምድር ባለቤት የሆነው የጋሞ ዞን የተለያዩ ፍራፍሬዎችን በሰፊው በማምረት ለተለያዩ ክልሎች በማቅረብ ይታወቃል። በዞኑ ከሚገኙት 6 የከተማ አስተዳደሮች በተጨማሪ 14 የገጠር ወረዳዎች ያሉ ሲሆን ከነዚህ የገጠር ወረዳዎች አንዱ የሆነው ጨንቻ ወረዳ ደግሞ አፕል የተባለው የፍራፍሬ ዘር በስፋት የሚመረትበት ነው። በዚህ ወረዳ ከግብርናው ባሻገር ውጤታማ ተግባራትን እያከናወነ የሚገኝ አንድ ተቋም አለ። እናም በዚህ ፕሮግራማችን ዜጎችን ከጥፋታቸው እንዲታረሙና የሙያ ባለቤት እንዲሆኑ በማድረግ የመልካም ስነ ምግባር ባለቤቶችን እያፈራ ስለሚገኘው የጨንቻ ማረሚያ ተቋም እናስቃኛችኋለን። በ1945 እንደተመሰረተ የሚነገርለት የጨንቻ ማረሚያ ተቋም ለበርካታ ዓመታት ታራሚዎችን በፍርድ ቤት ትዕዛዝ እየተቀበለ ያስተናግዳል። ተቋሙ ከዚህ ቀደም እንደ የትኞቹ ማረሚያ ቤቶች ከርቸሌ፣ አለም በቃኝ ወይም ወህኒ በሚሉ ስያሜዎች ሲጠራ የነበረ ነው። በማረሚያ ቤቱ ቆይታ እያደረጉ ያሉ የሕግ ታራሚዎች ተቋሙ በትምህርትና ስልጠና እንዲሁም በእርሻ ጭምር ተሳትፈው ውጤታማና ብቁ ሆነው እንዲወጡ እያደረጋቸው መሆኑን ያነሳሉ።
ማረሚያ ቤት ስገባ ሲባል ውጪ ያለው ህብረተሰብ በጣም መጥፎ ቦታ አድርጎና የዩቲዩብ በጣም የሆነ አስከፊ ቦታ አድርጎ የሚታስባል። በእርግጥ እዚህ መተን ደግሞ ታራሚ ተብለን ወደ ላይ የተለያየ ስራ አይነት ስራ መስክ ላይ ተሰማርተን ስራ እየሰራን እዚህ ጋር መጀመሪያ ተቋሙ ትብብር ኮሌጅ ሄደን ትምህርት ወስደን አሁን ወደ already ተግባራዊ ስራ እየሰራን እዚህ ጋር ማሽን ላይ ይሄ ሁላ አስተዋጽኦ የሚያደርገው የተቋሙ አስተዋጽኦ አለ። ተቋሙ ትምህርት ኮሌጅ ሄደን ተምረን መተን ነው እዚህ ጋር ተግባራዊ ስራ የምንሰራው።
አሁን ጨንቻ ማረሚያ ቤት የተለያየ የቴክኒክ ትምህርት አለ። አሁን እኛ በብረታ ብረት ተምረን እና እዚህም ደግሞ ተደራጅተን አንድ ላይ የተለያዩ አልጋዎችን፣ የተለያዩ ቤቶችን፣ የተለያዩ ስራዎችን የሰራ ነው የምንገኘው። እና ያው ከዚህ ወጥተንም ደግሞ ያው ውጭ ላይ ተደራጅተንም በግልም ደግሞ ለመስራት ብዙ ስራዎችን ቀስመን ከስህተታችንም ተምረን ያው ዝግጅት አደረግን ነው እና ጥሩ የተለያዩ ትምህርቶች አሉ። ማረሚያ ቤቱ በጣም ብዙ ያው ትምህርት ከማረሚያ ቤቱ አግኝቻለሁ እና ለወደፊት በቃ ሰውንም መክሬ ለራስም ደግሞ ወጥቼ የተለያየ ስራ ሰርቼ ለመቀየር ትምህርት ሰጥቶኛል።
እርሻ፣ ጥቅል ጎመንም፣ ጥጥም፣ እድ ስራም ያው እሰራለሁ። ለጠና ምናምን ቁጭት ማለት ነው። እድ ስራም ጥጥም እሰራለሁ። ሁሉም ይችላሉ። ያው ይሄ ነው እንጂ ሌላ ምናምን እንደዛ አይነት የለም እዚህ ውስጥ።
እዚህ ማረሚያ ከገባን ጀምሮ የተለያዩ የሙያም የተለያዩ የአእምሮም ስራዎች ይሰራሉ። መልካም መልካም የሆኑ ነገሮች ይሰራሉ። ከነዛ ውስጥ አንዱ እዚህ እንደምታዩት እየሰራን ያለነው ነገር ነው፣ እርሻ ነው። እርሻን በዘመናዊ መልኩ ነው አሁን የማለስለስ ስራ እየሰራን ነው። ከዚህ በፊት ቦታው ድንች ሰርተን ያገኘንበት የወሰድንበት ነው። ድንች በጥሩ ምርት ሰርተን አግኝተናል። አሁን ደግሞ ኋላ የጓሮ አትክልቶቹ እንዲተከሉ በመስመርም በመደብም በታች በኩል እንደሚታዩት መደብ ልንሰራበት የተዘጋጀንበት ነው። አሁን ደግሞ ከመደብ ተነስቶ የሚበተንበት ማለት ነው። እነዛ የተለያዩ የጓሮ አትክልቶችን የምንሰራበት ነው።
ታራሚዎች በተቋሙ በሚኖራቸው ቆይታ በሚሳተፉባቸው ስራዎች ገቢ ማግኘት ከመጀመራቸው በላይ ቤተሰባቸውን መደጎም መቻላቸውን ይናገራሉ።
በተለያየ ምክንያት ነው እዚህ በቀጥታም በተዘዋዋሪም ያው ሰርቶም በሆነ በምስክርም ይገባል። ገብተው ራሱን ከችግርም የሚያንጽበት የሚታረምበት መንገዶች ብዙ ናቸው። ከዚያም እዚህ መጥቶ ደግሞ ቤተሰቦቹን በብዙ መንገድ ይረዳሉ። በሽመናም ይረዳሉ። በሽመና በከፍተኛ ሁኔታ ቤተሰቦቻቸውን ይረዳሉ። በእንደዚህ በእርሻ በጓሮ አትክልት አሰራሮች ላይም ይረዳሉ። በሌላም በሚሰሩ አሉ ግቢ ውስጥ በእንጨትም በብረታ ብረትም ስልጠና ወስደው በቴክኒክና ሙያ እዚህ አለ። እዛ ስልጠና ወስዶ ያን እዚህ ገብተው የሚሰሩ አሉ። በርካታም ስላሉ ህይወታቸውን በዛ እየመሩ ቤተሰቦቻቸውንም የሚደግፉ አሉ። ራሳቸውን እኔ እዚህ እርሻው ላይም አለው፣ በእንጨትና ብረታ ብረቱም ስልጠና ወስጃለሁ ከዚህ በፊት።
አጋጣሚ እዚህ አሁን በማህበር ተደራጅተን ነው የምንሰራው። ታራሚዎች እዚህ በማህበር ተደራጅተን ስራ እየሰራን፣ በዛው ልክ ደግሞ እየሰራን በምንሰራው ምርት ኃይል ለራሳችን ጥቅም እያገኘን ቤተሰቦችን እየደጎመን ነው እዚህ ጋር አሁን የምንገኘው። እዚህ ጋር በመንግስት ሁኔታ ተሰርቶ ለህብረተሰብ ሲሸጥ ለ percent ምናምን ተቀንሶ ይሸጣል። በዛም ደግሞ ለራሳችን እኛ ደግሞ የምንሰራው ኃይል የምናገኘው ጥቅም አለ። ያን ጥቅምን አግኝተን እየሰራንን የምንገኘው እዚህ።
የጨንቻ ማረሚያ ተቋም በቀለም ትምህርትም ቢሆን ታራሚዎች ወደ ኋላ እንዳይቀሩ የጨንቻ ማረሚያ ትምህርት ቤትን በመገንባት የታራሚ ልጆችና ታራሚዎች እንዲማሩ እያደረገ ይገኛል።
አዎ፣ በጣም ይይዛሉ። ህጻናት ልጆቹንም ሁሉንም ልዩ ትምህርት ቤት አለ፣ ለትልቆቹም ትምህርት ቤት አለ። ከዛ ሁሉ ይማራል፣ ሁሉ እውቀት ያገኛል። በጣም ይይዛሉ፣ በጣም አሪፍ ይይዛሉ። ምንም ችግር የለም።
ተማሪዎችን ቢያንስ ከ80% በላይ እያሳለፈ ነበር የቆየው። 2013 የፈተናቸውን 100% ነበር ያሳለፈው። እናም 2000 በተደጋጋሚ በዞንም በወረዳ ደረጃም ትምህርት ቤቱ ሞዴል ሆኖ የተመረጠበት ጊዜ ነበረ። ለዚህ ሁሉ እገዛ የሚያደርግ የነበረው ጨንቻ ማረሚያ ተቋም ነው። ትልቁን ጉልህ የሚጫወተው አንደኛ መምህር እጥረት ባለበት በመንግስት ጎን በመሆን ታራሚ መምህራንን እንዲያግዙን አድርጎ ትምህርት ስራውን ክፍተቱን ሸፍኖ ያግዘን ነበር። ግብአት ያሟላልን ነበር። እነዚህ ድጋፎች ተጨማምሮ ትምህርት ቤቱ ጥሩ ስም እንዲኖረው አድርጎ እየሰራ ነው። እንደ ተቋሙ አሁን ተቋሙ የፌዴራል ሞዴል ተቋም ተብሎ ነው በማረም ማነጹ የሚታወቀው። ልክ ጎን ለጎን ትምህርቱንም በዛ አግባብ እየመራ ነው ያለውና ይሄን ነው። እና አጠቃላይ የተማሪውን አሃዝ በምናይበት ጊዜ ደግሞ አንድ አመት ከፍ ይላል፣ አንድ አመት ዝቅ ይላል። የታራሚው የመግባት የመውጣት ሁኔታ ነው ይሄን የሚወስነው፣ ያን ነው የሚያሳየው። 2014 ላይ አሁን በጨረስነው አመት 187 ተማሪ ነበረ ሲያስተናግድ የነበረው። ከዚህ ውስጥ 19 ተማሪዎችን ስምንተኛ ክፍል አሁን ክልላዊ ፈተና ተፈትኖ ውጤት እየተጠበቀ ነው። ስድስተኛም እንደዚህ ዞናዊ ሚኒስትሪ 24 ተማሪዎች ተፈትኖ ውጤት እየተጠበቀ ነው ያለው። እዚህ ቅድመ መደበኛው ጋር ስንመጣ 2008 ነው የጀመረው ይሄኛው ትምህርት ቤት፣ አሁን ያለንበት ትምህርት ቤት ማለት ነው። እና አሁን እንደምናየው ግቢ በዚችኛዋ መማሪያ ክፍል ላይ ታግዞ ትምህርት ስራው እየተሰራ ነው።
ቀደም ሲል በማረሚያ ቤቱ የሚከናወኑ የእርሻ፣ የአትክልትና ፍራፍሬ፣ የከብት እርባታ እንዲሁም የመማር ማስተማር ስራን ስናስቃኛችሁ ቆይተናል። ሌላኛው ደግሞ በዚህ በአካባቢው ባህላዊ ስራ የሆነውን ብዙዎች የሚያከናውኑትን ስራ እዚህ የምትመለከቱት የሽመና ስራ ነው። ይህንን ስራ 85% የሚሆኑ በዚህ በጨንቻ ማረሚያ ቤት የሚገኙ ታራሚዎች ይሰሩታል። ታራሚዎችም የተለያዩ ባህላዊ አልባሳትን ለገበያ በማቅረብ በሚያገኙት ገቢ ቤተሰባቸውን እንደሚደጉሙም ለማየት ችለናል።
እዚህ ገብቶ ሽመና ማይችል እዚህ ሽመናን መስራት ችሎ ቴክኒክና ሙያ እየተማረ ምን እያለ ራሱን በራሱ ያስተዳድራል። እንደገና ደግሞ ቤተሰቡንም ጭምር ያስተዳድራል። ለምሳሌ ያህል እኔ አሁን ከዚህ በፊት መምህር ነኝ። ነገር ግን በወንጀል ምክንያት እዚህ ገብቻለሁ። እዚህ ከገባው በኋላ በኑሮ ሂደት ቀስ በቀስ ሰው ማይማር ሰው የለምና ሽመናን እዚህ አሁን ለምጄ በጥሩ ሁኔታ እየሰራው ይገኛለሁ። እና ታራሚን ስናይ የተለያየ ሙያ እዚህ ሰርቶ ይጠቀማል። ለምሳሌ ነጠላ የሚሰራ አለ፣ ጋቢ የሚሰራ አለ፣ ጥበብ የሚሰራ አለ፣ ቅርጻ ቅርጽ የሚሰራ አለ። እንደዚህ በመሆን ወይም በዚህ መንገድ ሰርቶ ራሱን፣ ቤተሰቡን፣ ራሱን ያስተዳድራል ማለት ነው። በማህበር ተደራጅቶ በየወሩ ለማህበሩ ብር እየከፈለ ይገኛል። እንግዲህ እና ምንድነው በዋናነት በመጀመሪያ ላይ ግለሰቡ ሰርቶ ለራሱ ይጠቀማል። ከዛ አልፎ ተርፎም ደግሞ ማህበሩ ላይ የሚያጠራቅመው ገንዘብ አለ። እንግዲህ ያ ገንዘብ ደግሞ ነገ ላይ ሲፈታ የተወሰነ ትራንስፖርትም ሊሆን ይችላል፣ የተወሰነ ነገር ሊደጉም ይችላል። እንግዲህ
በሽመና ነው የምተዳደረው እና ያው እዚህ ገብቼውም ያው ስራ እድል ማረሚያ ቤቱ ቦታ ሁላ ሲያዘጋጅ ጀምሬ እስከ ዛሬ ቤተሰብን ያስተዳደረው ነው በዚህ ስራ። ገበያው ጥሩ ነው። ያው ለሰው ነው የምናስረክበው። ቀጥታ ያው ነጋዴ እዚህ ስለማይገባ ጨንቻ ከተማ በሰው ያው ልከን ነው የምናስሸጠው።
ማረሚያ ውስጥ የሚታወቀው አብዛኛው በሽመና ስራ ነው። እኛ አሁን ጠንክረን ነው የምንሰራው። ተቋሙም እኛን ያበርተን እንድንሰራ ያው እንትን ብርታት ይሰጠናል። ዳግም እዛ ውጭ እኛ እንዳንገናኝ ያው ስራ ላይ ዋሉ ልማት ላይም ደግሞ ዳግም አብሶ እኛ በዚህ ሽመና ሰርተን እንቆጥባለን። ያው 10% የተወሰነ ያገኘነውን ያህል ወደ ባንክ ሄደንም እንቆጥባለን። የቆጠብነውን አጋጣሚ በሆነ case ቢቸግረን ሄደን ያው በታማኝነት ለኛ ይሰጣሉ። ተቋሙ ያው ይሄን ለምሳሌ እኔ 1000 ብር ከቆጠብኩኝ ከ1000ው አንድ አራተኛውን እኛ ብናወጣ ይጠቅማል። ደግሞ ያኛው የቀረው ለክፉ ጊዜ እኛን ይጠቅመናል። አብሶ አሁንም ተቋሙ ለኛ የሚያደርገው አስተዋጽኦ ምንድነው? አጋጣሚ የሆነ ቤተሰቦቻችን ብታመሙ ሄደን የምንጠይቅ እድልም አጋጣሚ ሆስፒታል ላይ ብታመሙ ታጅበን ሄደን እንጠይቃለን።
ነገር ቁጭት ምናምን አለ፣ ጥጥም እንሰራለን። ጋብም እዛ ከመጣ ሰርተን እዛ ወንዶቹ ሰርቶ እዚህ ይልካሉ። እናም ሰርተን አንድ 20 አንድ 40 ብር እንወስዳለን። ሽመና አልችልም እኔ ቁጭትና ስፌት እጅ ስራም እዚህ መጥቼ ነው ያየሁት። እዚህ የሰራው ነው። እኔም እዚህ መጥቼ ነው ያውኩት። የኔ ከኋላ የመጣችሁም ሁሉንም እንዲህ እንዲህ ይሰራል፣ እንዲህ እንዲህ እንደዚህ ይሰራል ብዬ እንትን ያልኩ ነው ሁሉንም።
ታራሚዎችን በማስተናገድ የ70 ዓመታት ታሪክ ያለው የጨንቻ ማረሚያ ተቋም ታራሚዎች ወንጀልን የሚጠሉ፣ ልማትን የሚወዱ ዜጎች እንዲሆኑ በማድረግ ነው ወደ ህብረተሰቡ የሚቀላቅላቸው። ታራሚዎች ወደ ማረሚያ ተቋሙ ሲገቡ የማረሚያ ተቋሙን ሕግና ደንብ እንዲሁም መመሪያ በሚገባ እንዲያውቁ ይደረጋል። ታራሚዎች ፍርዳቸውን ተቀብለው ወደ ማረሚያ ተቋሙ ከመጡ በኋላ የትምህርት ደረጃቸውን በመለየት ወደ ቀለምና ሙያ ትምህርት እንዲገቡ በማድረግ ነው የማነጹ ስራ የሚጀምረው።
ታራሚዎች በማወቅም ይሁን ባለማወቅ ወንጀልን ሰርተው ከመጡ በኋላ እንቀበላለን። ከተቀበልን በኋላ ምንድነው የምናደርገው? አብዛኛው 75 80% ያልተማሩ ናቸው። ባለመማራቸው ወንጀል የሰሩትን ወደ መደበኛ ትምህርት ነው የምናስገባቸው። ከአንደኛ ክፍል እስከ ስምንተኛ ክፍል በጥሩ ውጤት አምና አሁን 2014ቱ ውጤት አልመጣም። 13ቱ ላይ ያስፈተናቸው ሙሉ በሙሉ ነው ያለፉት ወደ ዘጠነኛ ክፍል እና ጥሩ ውጤት እያመጡ ነው። ተቀብለን አንደኛ በመደበኛ ትምህርት አለ። ሌላው ሙያና ቴክኒክ ከ TVET ጋር ጨንቻ TVET ኮሌጅ አለ። ከዛ ጋር ተገናኝተን ህግ ታራሚዎችን በሙያ በብረታ ብረት፣ በእንጨት ስራ፣ በብሎኬት ስራ፣ ከግብርና ጋር ተገናኝተን ደግሞ በጓሮ አትክልት ላይ ቅድም ያያችሁትን ስራ ሴቶችን በማህበር አደራጅተን ወንዶችን በማህበር አደራጅተን ይህን ስራ እያረምን ነው ያለ ነው። ምክንያቱም ዳግም ወደዚህ ታራሚ ከመጣ በኋላ ዳግም ተደጋጋሚ እንዳይባል ነው አሁን ትልቁ ስራ እየተሰራ ያለውና ታራሚዎችን በዚህ መልክ እያስተማርን፣ እየመከርን፣ እየገሰጽን፣ እየተቆጣንም እያረምን ያለ ነው። ታራሚዎች የሚሉት መልእክት አላቸው። ከእንግዲህ የሚሰሩ እንጂ የሚያጠፉ እጆች አይኖሩንም የሚል መሪ ቃል ይዘን ነው። ከእንግዲህ የሚሰሩ እንጂ የሚያጠፉ እጆች አይኖሩንም የሚል መልእክት ይዘው ነው ታራሚዎች በአሁኑ ሰዓት ላይ በጨንቻ ማረሚያ ተቋም ላይ እየታረሙ ያሉት።
እዚህ ከገቡ ጀምሮ ተቋሙን ደንብና መመሪያን አክብረው ለተቋሙ ታዘው ራሳቸውን እንዲለውጡ ለማድረግ ይገለጽላቸዋል። Orientation ይሰጣል። በባለሙያዎች ምክር ይሰጣቸዋል። ግቢው ላይ አዲስ እንዳይሆኑ፣ ፍራቻ እንትን እንዳይላቸው፣ ወደ ሌላ መስመር ውስጥ እንዳይገቡ ቅድመ ግንዛቤ እንሰጣለን። ከዛ በኋላ እያንዳንዱን ታራሚ እዚህ እርምት ጊዜውን ቁጭ ብሎ የቆዘመ፣ ስለ ወንጀሉም የተጸጸተ ሌላ እንትን ውስጥ እንዳይገባ የተለያዩ ሙያ ስልጠናዎች ውስጥ እናስገባቸዋለን። በተለይ አሁን እዚህ እኛ ጋር የሚሰጠው የሙያ ስልጠና አለ። ከጨንቻ ኢንዱስትሪያል ኮሌጅ ጋር በመተባበር አጫጭር ስልጠናና በ level ደረጃዎች ሙያ ስልጠና እንዲሰጡ እናደርጋለን። ሌላው የቀለም ትምህርት ነው። በቀለም ትምህርት ትምህርታቸውን ያልተማሩም ይመጣሉ። እኛ ጋር በተከፈተልን የትምህርት ቤት ደረጃ አሁን ከ1 እስከ 8 አለን እዚህ። በዛ level ውስጥ መማር የሚችሉትን በማውጣት ትምህርት እንዲማሩ እናደርጋለን።
በተቋሙ በተለያዩ ስራዎች የሚሳተፉ ታራሚዎች የሚያገኙትን ገቢ ሙሉ በሙሉ ለራሳቸው እንዲጠቀሙ ከመደረጉም ባሻገር የገበያ ትስስርን ለመፍጠርና ታራሚዎች ብድር አግኝተው የተሻለ ስራ እንዲሰሩ ለማስቻልም እየተሞከረ ነው።
ማረሚያ ቤቱ የሚያገኘው ውጪ ወጥተው በማህበር የተደራጁት ውጪ ወጥተው ስራ ከሰሩ በኋላ 70% ለግላቸው ነው፣ 30%ቱ ለማረሚያ ቤቱ ይገባል። በጉልበት ስራም በሙያ ስራም ከሰሩ ነው። ነገር ግን እዚህ ተደራጅተው በሚሰሩ ስራ ሙሉ በሙሉ ታራሚዎች ናቸው የሚጠቀሙት። እርግጠኛ ነኝ በሽመና ስራ አሁን አራት አዳራሽ አለ። በአራቱ አዳራሽ ላይ በማህበር ተደራጅተው እየሰሩ ነው ያሉት እና ከዛ ውስጥ የሚያገኙትን ጥቅም ለራሳቸው ነው የሚያውሉት። ለተቋሙ የሚያደርገው ነገር የለም። መንግስትም ከነሱ የሚፈልገው ነገር የለም። ትልቁ ነገር ምንድነው? እዚህ ሆነው ትምህርት ተምረው ቆጥበው ባንክ ቤት ሰኞና አርብ አርብ ሁሌም እዚህ ነው ባንክ ቤት የሚመጣው። ንግድ ባንክ ይመጣል፣ ቪዥን ፈንድ ይመጣል፣ ኦሞ ማይክሮ ፋይናንሶች ይመጣል። እነዚህ መጥተው እናስቆጥባለን። ከቆጠቡት ገንዘብ ራሳቸውን ቤተሰቦቻቸውን የሚረዱበት መንገድ እየተፈጠረ ነው ያለው። ከዛ ውጪ አሁን በግብርናው በኩልም የሚሰለጥኑትን የጓሮ አትክልቱን ለህብረተሰቡ፣ ከብት እርባታውን ለአካባቢው ህብረተሰብ፣ ለታራሚ የሚደረገ ለአካባቢው ህብረተሰብ በተመጣጣኝ ዋጋ ነው ያመረቱትን የሚሸጡት። የሸጡትን ያው ለህብረት ሱቃቸው ለማህበራቸው እየተጠቀሙ ይገኛሉ። ገበያው ከዚህ በፊት ከዚህ ከኮሮናው በፊት ከዚህ ለኢትዮጵያ አየር መንገድ ነጠላ መጥተው ከኛ ጋር እጅግ በጣም ጥሩ ስራ እንሰራ ነበር። ለኢትዮጵያ አየር መንገድ ይሄ ባህል ልብስ ቀሚስ የሚለብሱትን ልብስ የሚሰሩት እዚህ ነው። ከዚህ መጥተው ነው የሚቀበሉት። አሁን ግን ከኮሮና ወዲህ already ቆመዋልና ገበያ ትስስሩ ላይ ደካማነት አለ። እሱን ቀጣይ ላይ በጣም መስራት እንዳለብን አሁን ምንድነው እያደረግን ያለው ከከተማ አስተዳደሩ ጋርም ቦታም ጠይቀናል። ዞኑ ጋርም ዞኑ ደግሞ በዚህ ጉዳይ ላይ በጣም ስራ እየሰራልን ነውና ከዞኑ ጋርም ስራ እየሰራ ነው ያለነው።
የሙያ ስልጠና ውስጥ ሰልጥነው ራሳቸውን ችለው በማህበር ተደራጅተው ገቢ ያገኙ እውቀት ክህሎት እንዲጨምር እየተደረገ እየተሰራ ነው ያለው። ራሳቸውን ችለው በቅተው ሲወጡ እንደዚሁ በቃ በገንዘብ እጥረትም ይሁን በተለያዩ case ኦች ይሁን ወደ ሌላ ነገር ውስጥ እንዳይገቡ ከዚህም ራሳቸውን ችለው ወጥተው እንዲሰሩ የማድረግ ስራ ነው የምንሰራው። በዚህ እንግዲህ የሚታወቀው ማረሚያ ተቋማችን አንድም ታራሚ ከስራ ውጪ ሊሆን አይገባም። ሁሉም ታራሚ አንድ በሙያ የሚሰለጥነው በሙያ ውስጥ እንዲገባ ይደረጋል። ትምህርት ቤት በቀለም ትምህርት መሳተፍ ያለበትን ደግሞ በቀለም ትምህርት እንዲማር ያደረገን ያለ ነው። የርቀትም ትምህርቶች አሉ። አሁን ትላልቅ የሽመና ማህበራት አሉ። ወደ አራት ያህል ትላልቅ ሽመና ነው። በዛ ውስጥ ወደ 300 የሚጠጉ ታራሚዎች በማህበር ተደራጅተው ነው እየሰሩ ያሉትና ይህም በማህበር የተደራጁትን እውቅና እንዲያገኙ ሁሉ አስደርገናል። ከከተማው ኢንተርፕራይዝ ጋር በመነጋገር ያንን መስፈርት ያሟሉትን ወደ አራት ማህበራትን እውቅና ሰጥተናል። አሁን process ላይ ያለነው ምንድነው የገበያ ትስስርና ብድር እንዲያገኙ፣ አሁን ምሳሌ ያው ምንም ነገር የሌላቸው ያን ብድር ወስደው በዛ ተንቀሳቅሰው እንዲመልሱ ለማድረግም አሁን process ኡን ጀምረን ያንን የማመቻቸት ስራ ነው እየሰራን ያለ ነው።
የጨንቻ ማረሚያ ተቋም የታራሚዎችን ሰብአዊ መብት በሚገባ በመጠበቅም እንደ ምሳሌ የሚጠቀስ ነው። በተቋሙ ቆይታ እያደረጉ የሚገኙ ታራሚዎች ደግሞ ለዚህ ምስክር ናቸው።
በጣም እንደ ቤተሰብ ውስጥ እንደምንኖረው ነው የምንኖረው። እዚህ ጋር አባላቶችም ጋር እንደ እህት እንደ ወንድማሞች ሆነን ነው እዚህ ጋር የተቋሙ ከጥበቃ ሰራተኛ ጀምሮ እስከ ኮሚሽነር ማረሚያ ቤት አስተዳደር ድረስ ያለው ፍቅር እንዲህ ብሎ የሚገለጽ አይደለም። እውነት ለመናገር እዚህ ጋር እኛ በውጪ ህብረተሰብ ታራሚ ተብለን መተን እዚህ ጋር የምናገኘው ደግሞ እውነት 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 እኛን እዚህ ጋር ማንም ታራሚ እዚህ ወጥቶ እንደሚለወጥ የሚያስደርግ እንደ አባት ተቋም አላብ እንደ አባት ሆኖ እንደ ቤተሰብ ሆኖ ነው እዚህ ጋር ታራሚዎችን የሚያስተዳድረው። ይሄ ደግሞ ልዩ ፍቅር ያሰጠናል። ህብረተሰቡም ወጥተን ራሱ ህብረተሰብ ጋር ለመኖር ልዩ ፍቅር የሚያሳይ ነውና በጣም ትምህርት የወሰደበት ነገር ምንድነው? እዚህ ጋር በፍቅር ሰው ሰው ጋር ተቻችሎ እንዴት እንደመኖር እንደሚችል ነው።
ያው ያየነውና አጋጣሚ በዛው ተጨማሪ የህግ ምክርም ምናምንም ይሰጣል። አሪፍ ነው። እንደዚህ ብለን እንኳን ለመግለጽ አንደበት የለኝም። እውነት ይሄ ማረሚያ ብቻ እግዜር ይስጦ፣ እግዜር ይባርክ። ከጥበቃ ጀምሮ እስከ ማረሚያ ቤት አስተዳደር ድረስ ያሉትን አባላቶችን በጣም በዚህ አጋጣሚ ማመሰገን እፈልጋለሁ። እውነት ለመናገር ነው።
ያው ከዚህ በፊት እኛ በወሬ እንደምናውቀው ስለ ማረሚያ ቤት ጥሩ እንትኖች የሉም እና ያው በመረጃም በሚዲያም ብዙ ጊዜ ስንሰማ የለም። ግን እዚህ ደግሞ ያው ወርዳችሁ እንደሚታዩት በጣም የተለየ በቃ ብዙ ሙያዎች ግቢ ውስጥም የተለያዩ የሚሰሩ ስራዎች አሉ። ትምህርቱም ደግሞ በትምህርትም በቀለም የሚማሩ አሉ እና እኛ ደግሞ ከዚህ በፊት እንደ አጋጣሚ ውጭ ጨርሰን የመጣ ነው። እዚህ በተለያየ ሙያዎች ተምረን ብዙ ሙያዎችን ቀስመናል እና በጣም የተሻለ ነው ከሌላ ከተለያየ ከማረሚያ ቤቶችም ያው በብዙ የተለየ ነው የሚባለው።
ሰብአዊ መብት አያያዝን ስናይ እጅግ በጣም የተሻለ ነው። እውነት ለመናገር እዚህ ሰው ማረሚያ ከመግባቱ በፊት ያለው አስተሳሰብ ብዙ የጭቆና አስተሳሰብ ነው። አንዴ ከታሰርክ እግዜር ይፍታ እንግዲህ ጊዜ ያውጣ ተብሎ ሰው ያው አክትሞለት ነበር የሚገባው። እዚህ ከገባ ነው ኋላ እንደ ማንም ሰርቶ መለወጥም ጭምር እዚህ እንዳለ አይተናል። ከመስራትም ባለፈ ደግሞ ሰው ሰው ሆኖ በተለያየ አብሮ ሲኖር የማጥፋትም የመጋጨትም ነገሮች ቢኖሩ እንኳን ይሄን ለምን እንዲህ አድርገሃል ተብሎ በስብዕናው ላይ ሰው የሚደርስበት ምንም አይነት ችግር የለም። በምክር፣ በተግሳጽ፣ በአባታዊ ፍቅር ነው የሚይዙት እና ተቋሙን በዚህ በኩል በጣም ነው የማመሰግነው። እጅግ በጣም ማመስገን እፈልጋለሁ። ይሄ ትልቅ ነገር ነው። ለሌሎቹም የሚያስተምር ብለን ነው የምናስበው። እዚህ አሁን ሲታዩ ሰው በተለያየ ስራ ላይ በየቦታው ነው ያለው። ይሄ በሌላ ስጋት ውስጥ ቢኖር ኖሮ እንደዚህ አይሆንም ነበር፣ ተበትኖ አታዩዋቸውም ነበር።
አዎ፣ እንደ ማረሚያ ቤታችን ስናይ ምንም ሰብአዊ መብት ጥሰት የለም። ምክንያቱም እነሱም ወርዶ ችግሮቻችንን ተረድቶ ከኛ ጋር ተግባብቶ እኛም ከነሱ ጋር ተግባብተን እንደ አባትና ልጅ ነው የምንኖረው። ምክንያቱም በመጥፎ አጋጣሚ እዚህ ገብተናል። እስከገባን ድረስ ደግሞ እነሱም እኛን ዛሬ እኛ ታርመን ነገ ወጥተን ከህብረተሰቡ ጋር ተቀላቅለን አምራች ዜጋ እንድንሆን በጥሩ ሁኔታ እያረሙ ይገኛሉ እና ምንም አይነት የሰብአዊ መብት ጥሰት የለም። አያያዙ በጣም ጥሩ ነው። ምክንያቱም አወርዳችሁ ብታዩ በጣም ጥሩ ነው። በተለይም ደግሞ ጥሩ ምርጥ አስተዳደር አለን። ከዚህም የተነሳ ምንድነው ችግራችሁ ብሎ ወርዶ ያየናል፣ ያነጋግረናል፣ ችግሮቻችንን ይፈታል። እንግዲህ ከምንም በላይ ደግሞ አንድን ግለሰብ፣ የተቸገረን ግለሰብ አቅርቦ እንግዲህ ጥያቄውን መጠየቅ፣ የቸገረው ነገር መጠየቅ ለግለሰቡ ትንሽ እፎይታን ይሰጣል እና ምንም የሰብአዊ መብት ጥሰት የለም። ችግሮቻችን በጥሩ ሁኔታ እየተፈቱ ይገኛሉ። እኛም ደግሞ በጥሩ ሁኔታ እየታረምን እንገኛለን ማለት ነው።
በማረሚያ ተቋሙ የሚከናወኑ ተግባራት ለሌሎች ማረሚያ ቤቶች አስተማሪ ናቸው የሚሉት የተቋሙ አመራሮች ዋነኛ ስኬታቸው ታራሚውና ሰራተኛው እጅና ጓንት ሆኖ መስራቱ ስለመሆኑም ያነሳሉ።
ከኛ እንግዲህ በፌዴራሉም በክልሉም ያው ጨንቻ ማረሚያ ተቋም ምን ያህል እድገት ላይ እንዳለ፣ ምን ያህል ከፍታ ላይ እንዳለ ያው የተሰማ የተገለጸ ነው ያለው። እኛ በተወሰነ መልኩ ተሞክሮዎችን ወደኛ እየቀመሩ ወደኛ መጥተው ተሞክሮ እየወሰዱ ነው ያሉትና እኛም በተቻለ መጠን ከሌሎች ስንል ምንድነው ከማረሚያ ተቋማትም ውጪ ያሉት ጋር ሄደን ልምድ ልውውጥ የምናደርግበት ሁኔታ አለ። ሰራተኛው ይንቀሳቀሳል። ሄዶ የቀሰመውን ነገር ይዞ ይመጣና እዚሁ መሬት ላይ አውርዶ እንደ መስራት ጥረት ያደርጋል። ትልቁ የኛ ትልቁ ሚስጥሮቻችን ምንድነው? ሰራተኛውና ታራሚው ልዩነት የለውም። በቃ ተቀራርቦ ነው፣ ይደማመጣል፣ ይሰማዋል፣ ችግሩን ይሰማል። እያንዳንዱ ሁሉም እያንዳንዱ ታራሚውን እንትን እንዳይጸጸት ወደ ሌላ እንትን ውስጥ እንዳይገባ የመምከር ስራዎች ይሰራል። በእርግጥ የሚመክር ባለሙያም አለውን፣ ግን በተጨማሪ ሁሉ ተንቀሳቅሶ ታራሚው ላይ ትኩረት ሰርቶ የመስራት ውጤት ነው ለዚህ ደረጃ የደረሰ ነውና ሁሉም በአንድ ልብ በአንድ አካል ነው የሚንቀሳቀሰው። አሁን ግቢው የተለወጠውም የሁላችን መስተጋብር አንድ በመሆኑ ነው። በአንድነት ስለሰራ ነው። ምስጢሩ ይሄ ነው።
የማረሚያ ቤት ስራ እርካታን ይሰጣል፣ እርግጠኛ ነኝ። ምክንያቱም በአንድ አጥር ግቢ ነው የምሰራው። ያለው ታራሚ ነው፣ ሲቪል አለ፣ military አለ። እነዚህን አንድ ላይ አቀናጅቶ መምራት ለኔ እንደኔ እኔ ማረሚያ ቤት ስንሰራ እንደ ሱስ ነው የምቆጥረው። ምክንያቱም እርካታን ይሰጣል፣ እፎይታን ይሰጣል፣ ውጤታማ ያደርጋል። እርግጠኛ ነኝ። ሌሎች ማረሚያ ቤቶች በድሮ ክልል ዘጠኙ ክልል በነበረበት ጊዜ ዘጠኙ ክልሎች መጥተው ጎብኝተዋል፣ አይተዋል፣ ሸልመዋል።
የማረሚያ ቤት ስራ ኃላፊውም ሆነ ታች ላይ ያለው ኃላፊው ለማናጅመንቱ መሰጠት አለበት። ማናጅመንቱ ለፈጻሚው መሰጠት አለበት። ፈጻሚው ደግሞ ለታራሚ ከተሰጠ ጥሩ ውጤት ያስመዘግባልና ሁሉም ሰው ዝቅ ብሎ ቢያገለግል ጥሩ ውጤት እናመጣለን ብዬ አስባለሁ። መንግስትም አሁን ፈልገው ለለውጥ ስራ እንተጋለን ነው እኛ እያልን ያለ ነው። ለለውጥ እንተጋለን። ለውጥን ለማምጣት የሚቻለው ተሰጥቶ ሲገለገል ነው፣ ሲያገለግል ነው። ላይና ታች ብሎ ነገር አይደለምና በዛ መንገድ ብንረዳዳ መልካም ነው፣ ውጤት ይመጣል፣ ለሀገርም ጥሩ ውጤት ይመጣል ብዬ አስባለሁ።
በማረሚያ ተቋሙ እየተከናወኑ የሚገኙ ተግባራት ይበል የሚያሰኙ ናቸው። ይሁን እንጂ በፌዴራል ደረጃ የሚመደበው በጀት በእጅጉ አናሳ መሆኑን በተቋሙ ኃላፊዎችና ታራሚዎች ዘንድ እንደ ተግዳሮት ተነስቷል።
አንድ ነገር ሙሉ መቼም አይሆንም። ያው መልካም ጎኖቹ ቢኖሩም የተለያየ ጎደሎች ይኖራሉ። እዚህ አሁን ተቋም ላይ ብዙ ተቋሙ ከሚያደርጋቸው በላይ ከአቅሙ በላይ የሚሆኑ በመንግስት ከላይ ካሉት ጋር ተነጋግሮ የሚሰራቸው በርካታ ነገሮች ይኖራሉ። እየተሰራም ነው ደግሞ እየተሰራም ስለሆነ እያየናቸው ግቢ ውስጥ አሁን እጅግ በጣም ጭቃ ምናምን ያስቸግር ነበር። አሁን በተመደበ በጀት ባለፈው አሰባስቦን ነግሮናል። በጀትም ሁሉ ተመድቦ ውስጡ እንደሚስተካከል ሌሎቹም ሌላም ደግሞ በመኖ ላይ ነበረ። መኖ መንግስት የመደበልን በጀት በጣም ትንሽ ናት። አንድ ቀን ሙሉ ቁርስ፣ ምሳ፣ እራት አድርጎ መኖር በጣም ከባድ ነው። እችን ደግሞ አቻችሎ ተቋሙ እየመገበን ነው ያለን። ከዚህ ባለፈ ደግሞ ተቋሙም እየጠየቅን ነው እያለ ነው መንግስትን። እኛም በዚህ አጋጣሚ መንግስት ይህን ችግር አይቶ ለመለወጥ እያሰበ ያለ ሰው እዚህ እስካለ ድረስ ይህን አይቶ ቀይሮ የታረሙ ታርሞም ጭምር እንዲወጣ በዚህ ላይ ታሳቢ አድርጎ እጅግ በጣም ቢረዳና በጀቱ ቢጨመርልን በጣም እጅግ በጣም ነው የምፈልገው። እሱ ጉዳት ነው።
ክልሉ መንግስት ማየት ያለበት ፌዴራል መንግስትም ያለበት ነገር ምንድነው? በቀን ለአንድ ታራሚ የሚሰጠው 25 ብር ነው። ቁርስ፣ ምሳ፣ እራት። ሃይላንድ 2 ሊትር አሁን ጨንቻ ላይ 30 ብር ነው። ስለዚህ መኖአቸው ላይ እጅግ በጣም አሁን በሷን አጣጥመው ቁርስ፣ ምሳ፣ እራት ማብላት እጅግ በጣም በዚህ በኑሮ ውድነቱ ስላለ በዚህ በኩል መንግስት ቢያስብበት። ከዛ ውጪ ፍራሽ አይሰጥም፣ ብርድ ልብስ አይሰጣቸውም። ይሄን መንግስት ለታሰሩ ሰዎች እንደ ጨንቻ ማረሚያ ተቋም ብቻ ሳይሆን እንደ ደቡብ የሚታይበት መንገድ ቢመቻች። አሁን ፌዴራል ማረሚያ ቤት ላይ ስናይ የተሻለ ነገር ነው የሚዘጋጀው። ይሄ ነገር ቢደረግልን ጥሩ ነው የሚል ሀሳብ ነው ያለን።
ተቋሙ ተገቢውን ድጋፍ ካገኘ በስነ ምግባር እንዲሁም በእውቀትና በክህሎት የታነጹ ዜጎችን የማፍራት አቅሙን እንደሚያሳድገው አመላካች ነው። ሰላም።